ባላሻራ የአክሱም ዙፋን አልጋ ወራሽ።
ቅድመ ዓለም መንግስት ወጣኝ፣ ቅድመ ዓለም ጥበብ ጠንሳሽ።
አማራን ስልጡን ህዝቦች የሃሮሃን የተጠበብን ሐውልት ያቆም መቅደስ ያነጽን ድንጋይ ፈልጠን አለት ጠርበን።
ለ129ኛው የአድዋ ድል በዓል አደረሳችሁ እያልን ኑ 129ኛውን የአድዋ ድል በዓል በጋራ እናክብር። በንጉሠ ነገሥት አፄ ምኒልክ ፊታውራሪነት፣ በእቴጌ ጣይቱ የጦር አማካሪነት ከዛሬ 129 ዓመት በፊት አባቶቻችንና እናቶቻችን ወራሪና ቅኝ ገዢዎችን ያሳፈሩበት፣ የሰው ልጅ ሁሉ እኩል መሆኑን ያስመሰክሩበት፣ እንዲሁም ለሌሎች በቅኝ ግዛት ስር ለነበሩ የአፍሪካና ሌሎችም ሀገራት መነቃቃትን ፈጥረው ቅኝ ግዛት እንዲያከትም ያስቻሉበት ታላቁ አድዋ ዛሬም ነገም የምንኮራበትን ይህን አኩሪ የድል ታሪክ ዛሬ የአማራ ሕዝብ የገጠመውን የህልውና አደጋ ለመቀልበስ ደጀን የምንሆን በተለያየ ዓለም ያለን የአማራ ማህበራት አንድነታችንን በሚያጠናክር መንገድ በተለያዩ ዝግጅቶች በዓለም አቀፉ የአማራ ግብረ ኃይል ስር ከተሰባሰቡ ስድስት ማህበራት በየሀገራቱ ባሉ የአማራ ማህበራት አማካኝነት በደመቀ ሁኔታ እናከብራለን። በዚህ ወቅት አማራ የገጠመውን የህልውና አደጋ ለመቀልበስ ፋኖ መር የሆነውን የህልውና ትግል ደጋፊ የሆናችሁ አማራውያንና ኢትዮጵያውያን በዓሉም በደመቀ ሁኔታ እንድናከብር እያሉ ጥሪያቸውን ያስተላልፉላችኋል። አንደኛ፣ የአማራ ማህበር በኑርንበርግ ጀርመን፣ ቀኑ March 1 2025፣ ቦታው አዳም ክሌን ስትራስ 6፣ 9429 ኑረምበርግ፣ ሰዓቱ ከ13 ሰዓት ጀምሮ። ሁለተኛ፣ በስዊድን አማራ ማህበር አሉንዳ ክሎቨር ቬገን 18፣ ቀኑ March 1 2025፣ ሰዓቱ ከ14 ሰዓት ጀምሮ። ሶስተኛ፣ በኢንዲያናፖሊስ የአማራ ማህበር፣ ቀኑ March 1 2025፣ ሰዓቱ ከ2 PM ጀምሮ። አራተኛ፣ የአማራ አንድነት ማህበር በእስራኤል፣ ቀኑ March 2 2025፣ ሰዓቱ ከ16 ሰዓት ጀምሮ፣ ቦታው ሽሎሞ ሐሜለህ 47 ሉድ። አምስተኛ፣ የአማራ ማህበር በስዊዘርላንድ፣ ቀኑ March 8 2025፣ ቦታው ሎዛን፣ ሰዓቱ ከ12 ሰዓት ጀምሮ midday ላይ። ስድስተኛ፣ የአማራ ማህበር በፈረንሳይ ፓሪስ March 8 2025፣ ቦታው 52 ፓላስ ዶርሲ፣ ሰዓቱ 12 ሰዓት ጀምሮ። በድጋሚ የከበረ ጥሪያቸውን ያስተላልፉላችኋል።
እንደምን አላችሁ? እንዴት ናችሁ ተመልካቾቻችን? ወደ እናንተ ይዘነው የምንቀርባቸውን ነገሮች ከወዲሁ በእውነቱ ይሄ ነው ይሄ ነው እያል እየገለጽን ከምንሄድ ቀስ እያል አርዕስቱን ወደ እናንተ አስቀምጠን እንድታነቡት እያለን ጉዳዮችን እያነሳን የምንሄድበትና ግንዛቤ ልታገኙ ትችላላችሁ ብለን የምናስባቸውን ነጥቦች እያነሳን ነው የምንሄደው። ታዲያ ማማ እንደ ሁልጊዜውም ቢሆን ለአማራ የህልውና ትግል ይጠቅማሉ የምንላቸውን ሀሳቦች ማንሳት ነው ዓላማው። ታዲያ በማማ በኩል ሁልጊዜ ወደ እናንተ የምናደርሰው አንድ እንድትገነዘቡልን የምንፈልገው ጉዳይ አለ። አቋማችን ከአማራ የህልውና ትግል አኳያ ብቻ ነው፣ ሌላ አይደለም። ከአማራ ህዝብ ፍላጎት ጋር ብቻ ነው፣ ሌላ አጀንዳ የለንም። በፊትም ስንጀምረውም ይሄው ነውና ታዲያ ተመልካቾቻችን ዛሬም የሁል ጊዜ በተለይ ዶክተር ጌታቸው ባልደረባችን ነው ማለት ይቻላል። በተለያየ ጊዜ አብሮን ያለ ወንድማችን ነው። እንዲሁም አየነው ያው መስራች አባላችን ነው። ስለዚህ እነዚህ ሰዎች ከኛ ጋር ቆይታ ያደርጋሉ። ታዲያ እናንተን ካመሰገንኩ በኋላ እነሱንም ማመስገን አለብኝ። እንደምን አላችሁ? እንዴት ናችሁ? ደህና ናችሁ ወይ?
እግዚአብሔር ይመስገን። እንዴት ናችሁ? መላ የማማ ቤተሰብን ሰላም ብያለሁ።
እናመሰግናለን። እንግዲህ ጠፋ እየወቀስኩ ነው። ብዙ ጊዜ እኔ የምወቅሰው ለእንትን ለማድረግ ነው የምወቅሰው፣ ያው በህዝብ ፊት በተለይ የምወቅሳችሁ ቶሎ እንድትመጡ ነው፣ ሌላ ነገር አይደለም። ስለዚህ ቶሎ ቶሎ መምጣት መቻል አለባችሁ። ይሄን ነው ያው አየነውማ ሁልጊዜም ወቀሳውን ለምዶት አሁንማ በስልክም ቢሆን ስለለመደው ችግር የለውም። እና ያው ለነገሩ busy ስለሆናችሁ እንደሆነ አውቃለሁ። ባለን ትርፍ ጊዜውን ቆጥበን ሰዓታችንን አጣበን እንደምንገናኝ አውቃለሁ፣ እገነዘባለሁ። ግን የአማራ ህልውና ትግል ደግሞ ህይወታቸውን አሳልፈው ሰጥተው አማራ መዳን አለበት ብለው አስበው የሚሰሩ ጀግኖች ፋኖቻችንን ስናይ ደግሞ የኛ ምንም ነች፣ ምንም ነገር ነች እና እሱን ግምት ውስጥ እንግዲህ እንድታስገቡልኝ እፈልጋለሁ። ስወቅስ ማለት ይሄ ነው። በተረፈ ዛሬ መወያያችን አርስቱ ላይ እንዳለው የአማራ ሚዲያዎች አጀንዳ ሰጪ ሊሆኑ ይገባቸዋል እና ከወቅታዊ ሁኔታዎች ዙሪያ ምን እንማር? ብዙ ነገሮች በወቅታዊ ሁኔታዎች ዙሪያ የምናነሳቸው ነገሮች አሉ። ይሄ ነገር ምን ያስተምረናል? ምንድን ነው ከዚህ የምንማረው? መስማት ብቻ ነው ጥሩ? ማየት ነው ጥሩ? እያንጠረጠ እንትን እያደረጉ ብዙ ነገሮችን በበጣም ብዙ ነገር በዚህ ውስጥ አለ እና እሱን መነጋገር ያስፈልጋል። ተነጋግረን በእውነቱ ህዝባችን ሊደርሰው በሚችል መንገድ መረጃ ቲቪ በእውነቱ በከፍተኛ ደረጃ አገልግሎት እየሰጠ በመሆኑ በዛ ዙሪያ ላይ እንግዲህ ይህንን ስናቀርብ ይሰማል ማለት ነው። በመረጃ ዙሪያ ውስጥ ያለው ሁሉ ይደርሰዋል መልእክቱ እና ከዛ አኳያ ነው። ዶክተር ጌታቸውን ነው ቅድሚያ እድል መስጠት የምፈልገው። እንዴት ነው የሰነበትከው ሰሞኑን እና እንደው ምን እየታዘብክ ነው ከሚለው ብጀምር፣ ምንድን ነው ወቅታዊ ጉዳይ ላይ እንደው ምን እየታዘብክ ነው? ምንድን ነው ማወቅ የሚገባን መማር የሚገባን ህዝባችን ትውልዱ ሊገነዘብ ይገባዋል የምትለው ነገር እንደው በዚህ በቅርብ ጊዜያት ውስጥ ብዙ ነገሮች ስላሉ ምን ታዝበሃል? ምን መደረግ አለበት?
አመሰግናለሁ ጋሽ ባለው። ዶክተር አየነው ሰላም ብያለሁ። ቅድም
እንኳን ተመልሰህ መጣህ ጌች።
መላ የማማ ቤተሰብን ሰላም እላለሁ። ምን ታዝበሃል? እየሆነ ያለው ነገር ምንድን ነው ላልከው ነገር እንግዲህ ብዙ ነገር ነው እየሆነ ያለው፣ በጣም ብዙ ነገር። ምናልባትም ያን ከግምት ውስጥ አስገብተህ ይመስለኛል የአማራ ሚዲያዎች አጀንዳ ሰጪ ሊሆኑ ይገባቸዋል የሚል ጠንከር ያለ አርዕስት ሰጥተህ እንድንወያይ የጋበዝከን። ዘመኑ እንግዲህ በጣም አስቸጋሪ የሆነ፣ በየቦታው ትግል የሚፈልግ፣ በየቦታው ስል በሚዲያም ትግል የሚፈልግ፣ ጦር ሜዳም ደግሞ ጦር ሜዳ የወረዱ ጀግኖቻችን ወንድም አባት አጎቶቻችን እየተዋደቁ ያሉት በየሁለንተናዊ የሆነ ትግል የሚያስፈልግበት ዘመን ላይ ደርሰናል። አንዱ የመታገያ አቅጣጫ አድርጎ ወራሪ መንግስት እየተጠቀመ ያለው ህዝባችን በተለይ አንቂ የሚባለውን የማህበረሰብ ክፍል ሚዲያ ያለውን ሀሳብ በመስጠት ወይንም አጀንዳ በመስጠት ተከላካይ ሆነን እንድንቀመጥና ሌላ ለህዝባችን የሚጠቅም ስራ እንዳንሰራ ቀፍድደው የማሰር ነገር ታይበታለህ። ያ ማለት ምንም እንኳን ተከላካይ ቢሆኑም ብዙ የአማራ ሚዲያዎች በተከላካይነት እየሰሩ ያሉትን ነገር ማንኳሰስ አይደለም። ነገር ግን መከላከል ላይ ባይጠመዱ እና በዚህ እንደ ጎርፍ ወይም እንደ ደራሽ ውሃ በሚመጣ አጀንዳ ሁሉ ባይጠለፉ ከዚህ በላይ እና ከዚህ በላይ ሊሰራ እንደሚችል እንደው ጠቁሜ ማለፍ ፈልጌ ነው። ሰሞኑን እንግዲህ ከተወረወሩልን ደራሽ አጀንዳዎች መካከል እንደ ዋና ዋና ናቸው ብዬ ያሰብኳቸውና ምናልባት እንደ አማራ ይጠቅማሉ ብዬ የገመትኳቸውን ሁለት ዋና ዋና ነገሮች አነሳለሁ። አንደኛው የኢሊሌው መንግስት ወይም ኢሊሌ ሆቴል ተደርጎ የነበረው የኦሮሞ ፓርቲዎች እንግዲህ በኋላ በር ቢሆንም መንግስትን ጨምሮ የተሳተፈበት ውይይት ነበር። እሱ እንግዲህ ግልጽ ነው አላማው። የሚፈልጉትን ነገር እያደረጉ ነው። ነገር ግን አሁንም ህዝቡን በማስጨነቅ ተጨማሪ ይሄ ምንድነው፣ አንዳንድ ጊዜ አባቶቻችን የሚተርቱት ተረት አለ፣ አልጠግባይ ምንድን ነው የሚል ነገር አለ። ሁሉንም የኔ የሚል አይነት እሳቤ ያላቸው ምሁራን እና አክራሪ ስብስቦች አሁንም ደግሞ ከሞያሌ እስከ ድሬዳዋ መውሰድ እንፈልጋለን፣ አዲስ አበባም ብትሆን የራሳችን ነች የሚል አቋም ያለው ነገር እና ይህን መሰል ነገር ይዘው ብቅ ብለዋል፣ እንደ አዲስ አጀንዳ ማለት ነው። ሌላ ዋና ነገር እና እንደው በደንብ ምናልባት በሌላ ሚዲያዎች ሽፋን ያላገኘ ነው ብዬ የማስበው የአዲስ አበባ ዩኒቨርሲቲ ከፌዴራል መንግስት ጋር ወይም ፌዴሬሽን ምክር ቤት ጋር የብሔር ብሔረሰቦች ጥናት የሚል አንድ ስምምነት ተፈራርሟል። እንግዲህ እኔ ይሄን እንደምን ነው የምወስደው፣ እስከ ዛሬ ድረስ አማራውን ለመግፋት የተጠቀሙበት ነገር ሁሉ አልበቃቸው ብሎ አሁንም ደግሞ አልተካተቱም፣ በሲቪል ሰርቪሱም ይሁን በሌላውም መልኩ አልተካተቱም እና እነሱን ለማካተት እገፋዋለሁ ብለው ከእንደገና ደግሞ ያሰቡት የአማራ ወይ ሰራተኛ ሌላም ሌላም ነገር አለ ማለት ነው። እሱን ታሳቢ ያደረገ አዲስ በጥናትም ላይ ተመስርተን ይበሉ በምንም ላይ ተመስርተን ይበሉ ሌላ ማህበረሰባችን ላይ እርምጃ ለመውሰድ አዲስ ሌላ የማጥቂያ ዘዴ ዘይደው እየተንቀሳቀሱ እንዳሉ ለማስተዋል ችያለሁ። ይሄን I think ወደፊትም ቢሆን ሌላ ሰፊ ቀን ወስዶ መነጋገር ያለብን ይመስላል እኛል ብዬ አስባለሁ። ምክንያቱም ቀላል ነገር አይደለም፣ ሲታይ ላዩ በጣም ትንሽ ነው። ነገር ግን ጥናቱ ለምንድን ነው የሚካሄደው የሚለው ነገር በደንብ በደንብ መነጋገር አለብን ብዬ አስባለሁ። ሌላው ነገር ያው የፋኖዎቻችን ጀግንነት ነው። እንግዲህ በሚችሉትና ባላቸው አቅም እየታገሉ ነው በአራቱም አቅጣጫ። እኛም ቢሆን አይዟችሁ ማለት፣ የጎደለውን መሙላት፣ ለማቀራረብ ጥረት ማድረግ አለብን ብዬ አስባለሁ። ዞሮ ዞሮ ከነክፍተቱም ቢሆን እየተደረገ ያለው ተጋድሎ በጣም ይበል የሚያሰኝ ነው። ይሄን ነው ልል የምችለው። አመሰግናለሁ።
በጣም አመሰግናለሁ። ግን እዚሁ ላይ አንድ ነገር ላንሳ። ይሄ አዲስ አበባ ሌላም ጊዜ መወያየት እንመጣበታለን እንዳልከው ሌላም ጊዜ መወያየት እንችላለን። በዚህ ጉዳይ ላይ ሰፋ ያለ ውይይት ማድረግ ይቻላል። ምንድን ነው በዩኒቨርሲቲዎች ዙሪያ እንደው ትንሽ ትንሽ ምንድን ነው ሊያገኝ የፈለገው ምንድን ነው? ምክንያቱም ህዝቡ የበለጠ እንደው ማወቅ ቢፈልግ እንዴት ነው ትውልዱ በተለይ ወጣቱ እንዲገነዘበው ማለት ነው። ከዚህ በዩኒቨርሲቲ ማህበረሰብ የዩኒቨርሲቲው ማህበረሰብ አጠቃላይ ገብቶታል ወይ እንዲህ አይነቱ ነገር?
አንድ ነገሮች እንደምታውቀው የአማራ መጠቃት systematic የሆነ እና በህገ መንግስት የተደገፈ ነው። ይሄ ሁላችንም አሁን ይብዛም ይነስም 100% በምትለው መልኩ አማራው መግባባት ላይ የደረሰበት ነገር ነው። ግን አሁን ይሄ እንግዲህ አዲስ ውል ተፈራረምን ሲሉ በደርግም ሰዓት ይመስለኛል፣ ደርግ መውደቂያው አካባቢ መሰለኝ፣ አንድ የማንነት ወር ማህበረሰብ ጥናት ኢንስቲትዩት አቋቁሞ ነበረ። እንግዲህ ያ ኢንስቲትዩት ምንድን ነበረ፣ መዳረሻው ምን ሆነ የሚለውን ነገር ለአጥኚዎች ልተወውና ለእኔ ግን ያ የጥናት ኢንስቲትዩትም አሁን አማራ ለደረሰበት እና እየደረሰበት ላለው መገፋትና ግፍ እንደ እርሾ አገልግሏል ብዬ አስባለሁ። አሁንም ቢሆን እንግዲህ ላለፉት 30 ዓመታት ያለ አግባብ ነው ቦታውን የያዝከው እያሉ እየገፉት ሌላም ሌላም ነገር ይሄ merit ሳይሆን በብቃት ቦታ ላይ መቀመጥ፣ በብቃት ስራ ተወዳድረ ማለፍ ሳይሆን ኮታን መሰረት አድርገው ላደረጉት ነገር ባደረጉትና ባደረጉት ነገር በጣም ብዙ ነገር ደርሶበታል አማራው እንደ አማራ በመሆኑ። አሁን በቅርቡ እንደው ለመጥቀስ ያክል ሲቪል ሰርቪሱ አዲስ አበባ ላይ ፈተና እንስጥ ብለው፣ በፈተና ነው የምንቀጥረው ወይም መመዘኛ እንሰጣለን ብለው ያባረሩትን civil servant ወይንም የመንግስት ሰራተኛ እንደ ምሳሌ እዚህ ላይ ማንሳት ያስፈልጋል ብዬ አስባለሁ። ዞሮ ዞሮ አላማው እንግዲህ እኔ አላማ ብዬ የማስበው እስካሁን ድረስ የገፉትና ከየቦታው ቢያነሱ ቢያነሱ ያልቻሉት ነገር አለ። በቃ አልቻሉም። በፈለጉት መመዘኛ ቢገፉት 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 አሁንም ድረስ ቁጥሩን እነሱ በሚፈልጉት ልክ መቀነስ አልቻሉም ብዬ አስባለሁ። ስለዚህ አሁን ከእንደገና ደግሞ የማንነት የሚባል ነገር ጥናት አጥንተው ይሄኛው ብሔር ቁጥሩ በዚህኛው መስሪያ ቤት እንዲህ አይነት percent ማግኘት ስላለበት ይሄን ለመሙላትና ለማሳካት ደግሞ የመከረኛው አማራ መገፋት አለበት ወደሚል ነገር ለማምጣት ሊጠቀሙበት ይችላሉ ብዬ አስባለሁ። ይሄ እንግዲህ አንዱ ነገር ነው። ለብዙ ነገር መጠቀሚያ ሊያደርጉት ይችላሉ ብዬ አስባለሁ። እንደው በጣም እናስፋው ካልንም ደግሞ ምናልባት ህዝብ ቁጥሩን መሰረት አድርገው አማራ በቁጥር ደረጃ ሁለተኛ አይደለም ብለውም መደምደሚያ ላይ ሊደርሱም ይችላሉ። ለቤትና ህዝብ ቆጠራውም ምናልባት የማጭበርበሪያ ግብአትነት ሊያገለግል ይችላል ብዬ አስባለሁ። ይሄን የምለው ለምንድን ነው? ምንም እንኳን አዲስ አበባ ዩኒቨርሲቲ ቢሆንም ስምምነቱን የተፈራረመውና የአካዳሚክ ተቋም ቢሆንም የሚሳተፉት ሰዎች ማንነትና የፖለቲካ ዝንባሌ አላማቸው ምን እንደሆነ ስለማናቅ ምን ሊያደርጉ እንደሚችሉ አይታወቅም ከሚል ግምት ነው ቀድሜ ይህን እየተናገርኩ ያለሁት። አመሰግናለሁ።
በጣም አመሰግናለሁ ዶክተር ጌታቸው። ወደ አየነው ልምጣ። በአጠቃላይ ለዶክተር ጌታቸው ያቀረብኩትን ጥያቄ ነው ለአንተ ማቅረብ የምፈልገው እና ከወቅታዊ ሁኔታዎች ዙሪያ ምን እንማር፣ ምንድን ነው እየተካሄደ ያለ የሚለውን ባለፈው ጠቆም ጠቆም ለማድረግ ተሞክረናል እና ግን ምንድን ነው ይሄ ወቅታዊ ሁኔታው ላይ ያለውን እንቅስቃሴ በየአቅጣጫው ብዙ ነገር ይሰማል፣ ብዙ ነገር እናያለን እና ከዚህ ምንድን ነው ይሄ ትውልዱም ሆነ ራሱ አማራው ግንዛቤ ሊወስድ ይገባል የምትለው እና የታዘብካቸው ነገሮች ምንድን ናቸው በሰሞኑ ራሱ?
እሺ፣ አመሰግናለሁ ጋሽ ባለው። እንግዲህ ያው ነው የተገናኘነውም በዚህ ምክንያት ነው። ያለንበት ዘመን እንግዲህ መረጃ በጎርፍ የምንጥለቀለቅበት ዘመን ነው፣ የመረጃ ዘመን ነው። በዚህ ምክንያት የአማራ ጠላት የሆነው መንግስት ደግሞ አማራን በመረጃ በማጥለቅለቅ ከዋና ጉዳዩ ላይ እንዲዘናጋ እያደረገ ነው ያለው። ዋናው ነገር ይሄ ነው እና የአማራ ሚዲያዎችም መረጃ ዝም ብሎ እየተቀበሉ መከላከል ሳይሆን መስጠትን መሸጋገር እንዳለባቸው ነው የዛሬው መወያያ ጉዳያችን። እና ለዚህ ነው ወቅታዊ ጉዳዮች ላይ ምን እንማር፣ ምን እንማር ስንል ለአማራ የሚበጀውን ነው መምረጥ ያለብን እና የመጣውን ሁሉ መቀበል የለብንም። አሁን ጌች እንግዲህ አንኳር ብሎ ያነሳቸው ነገሮች ለምሳሌ በአዲስ አበባ ዩኒቨርሲቲ ሊካሄድ የታሰበው ነገር አዲስ አይደለም። በነገራችን ላይ ትልቁ ዓላማቸው የአማራን ተሳትፎ መቀነስ ነው። በየትኛውም በዩኒቨርሲቲውም በመንግስት ተቋማት ሲቪል ሰርቪስ በምንለው ራሱ በአዲስ አበባ በምትባለው ምድር ውስጥ ራሱ የሚኖረውን አማራ ቁጥር አልቀንስ አላልቅ ብሏቸው ነው እንጂ መቀነስ ነው የሚፈልጉት። ቢሉት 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 አልጠፋ አላልቅ ያለ ህዝብ ስለሆነ ነው እንግዲህ የተለያየ መንገድ የሚመጡት። ይሄ ነገር ይሄኛው የኦሮሞ መንግስት አይደለም የጀመረው። በነገራችን ላይ በወያኔም ጊዜ BPR ምናምን ከሚል የሆነ ስርዓት እናድሳለን እናሻሽላለን ከሚል ጊዜ ጀምሮ ከተለያዩ መስሪያ ቤቶች አማራን የማፈናቀል ስራ ነው ሲሰራ የነበረው። አሁንም በምድረ ኮሪደር ነው ምናምን በሚሉትም ነገር ዋናው ዓላማቸው አማራውን ከከተማ የማስወጣት ነው። ከአዲስ አበባ ዲሞግራፊውን ለመቀየር ሲሉ አማራን ማስወጣት ነው። ይሄንን አማራው በሚገባ ተረድቶ በዚህ ጉዳይ ላይ ምን መስራት እንዳለበት ነው መምከር ያለበት እንጂ ይሄ እንዳይረሳ መንግስት ሌላ አዳዲስ አጀንዳ በየቀኑ እንደ አሸን ሲያፈላልን ዝም ብለን መርሳት የለብንም። አዲስ አበባ ዩኒቨርሲቲ እኮ በመለስ ጊዜ 42 ምሁራኖችን አባሮ ነበር አይደለም? እናስታውሳለን። ከእነሱ ውስጥ ከ42ቱ ምን ያህሎቹ ናቸው በአማራነታችን ተባረርን ብለው ለአማራነታቸው ዋጋ ለመክፈል ዋጋ ከፍለውበታል። Already በአማራነታቸው ግን ያንን አማራነታቸውን ለመከላከል ስንቶቹ ተመልሰው መጡ?
ከፕሮፌሰር አስራት ውጭ። ሌላው የት ነው ያለው ስንል ጥቂቶቹ ናቸው። እንግዲህ ታሪካቸውን መከታተል እንችላለን። እንዲሁም አልፎ ተርፎ በጣም በሚያሳዝን ሁኔታ ባንዳ ሆኖ ሁሉ የምናገኘው አለ። ያኔ ከተባረሩት አንዱ እንግዲህ አሁን ሰሞኑን መንግስት interview ሲያደርገው የነበረው እሱን ምሁር ነው ለማለት ስለሚከብደኝ ነው። አቶ ብለው ነው የሚሻለው። መቼም ደግሞ ለፍቶበት ያገኘው ነው ወረቀት እንዳልባል ነው እንጂ ማን ነው ዳኛቸው ነው ማን ነው የሚባለው? በጣም ዘር አሰዳቢ በእውነት እሱን አማራ ነው ከምል ከየት አባቱ እንደመጣ አላውቅም። ዘር አሰዳቢ ብለን ብናልፈው ነው የሚሻለው። እንደዚህ አይነት ዘር አማራ ከሚወጣለት ቢወርድ ይቻል ነበር። እና በአማራነታቸው እንኳን ተጠቅተው በ Stockholm syndrome እንደሚባለው ማለት ነው ጌታቸውን አምላኪ ሆነው የቀሩ አሉ። እንግዲህ እነኚህ ምሁራን የምንላቸው ማለት ነው። ዛሬም ድረስ ያው ነው አማራን ማጥፋት ከየትኛውም ተቋም ውስጥ የተሰራ ነው እና ይሄንን ለመከላከል አማራው ራሱን አጀንዳ መቅረጽ ያለበት እንጂ የሆነ ነገር እንዲሆነ ብቻ ማለት አይደለም ያለብን። ኦሮሞቹ የሚሰሩትን ያውቃሉ። እንዲያውም ምን ያክል አማራን አጠፋ ነው በቂ ነው ወይ ብለው ገምግመዋል። አሁን በጅማም ገምግመው ነበር፣ እዚህ ሊሊም ገምግመዋል። አልፎ ተርፎ የጫካው ኦነግ በኦሮሞ ክልል ውስጥ አሁን የ security ስልጣኑን ተቀብሏል። አይደለም እንዴ? የፖሊስ አዛዥ፣ የደህንነት ምናምን እንደዚህ እንደዚህ ባቱ ዋናው የወታደራዊና የደህንነቱን የክልሉን ተቋም ይዘዋል። ኦነግ ነው የያዘው በነገራችን ላይ የጫካው ኦነግ ማለት ነው፣ በእርቅ ሰበብ ገባ ተብሎ። ስለዚህ እነሱ የሚሰሩትን ያውቃሉ። ገምግመው በቂ አማራ አላጠፋንም፣ በበቂ ሁኔታ demography አልቀየርንም ብለው ለሁለተኛ ዙር ጭፍጨፋ የተዘጋጁ ነው ያሉት። አማራው እዚህ ላይ ነው ማተኮር ያለበት። በምን መንገድ ነው መቀልበስ ያለበት ስንባል አሁን የተያያዘውን የትጥቅ ትግል ነው ማካሄድ ያለበት እና የትጥቅ ትግሉ ላይ ማተኮር አማራው እንዴት አንድ ሆኖ በቶሎ ይህንን ስርዓት እንደሚገረስስና ስልጣኑ እንደሚረከብ ነው እንጂ መስራት አለብን። በሚሰጠው አጀንዳ በየቀኑ መፍሰስና እሱን ስንከላከል መዋል የለብንም። ስራቸው እኮ ነው እነሱ ለእኛ አጀንዳ መስጠት። ለዚህ ነው የአማራ ሚዲያዎች ደግሞ ቅድም እንግዲህ ወደ አየር ከመውጣታችን በፊት ጋሽ ስባለው ሱቅ በደረቴ ብለሃቸዋል። ደስ ስላለኝ ነው እሱ ስም። ምድረ ዩቲዩብ ሸቃላ የአማራን ፖለቲካ እንደ ሱቅ በደረቴ የያዘ አለ፣ ገንዘብ ለመጠቀም ማለት ነው። በዚች የሚመጣ ገንዘብ የትም ህይወት የሚለውጥ አይደለም። ግን እቺም ስራ ፈት የሆነ ትውልድ ስለሆነ የተፈጠረው በእሷ ምን ያክል እንደሚያገኝ ባላቅም ገቢ ለማግኘት ብሎ ብዙ በየቀኑ የሚሰጠውን አጀንዳ የሚያራግብ የሚዋሽ ብዙ አለ። የእውቀት ማነስ ሲሆን አንደኛው፣ ሁለተኛው ጥቅም ነው። ስለዚህ የአማራ ሚዲያዎች ከዚህ መቆጠብ አለባቸው። እውነተኛ የአማራ ልጆች ሚዲያ ማለት ነው። ወደ ዋናው ርዕሳችን አማራ የህልውና ስጋት አለበት፣ የህልውና ስጋታችን ደግሞ በዚህ መንገድ ነው ብለው አጀንዳውን ቀርጸው እሱ ላይ ነው መስራት ያለብን። ከተቀባይነት ወደ ሰጪነት፣ ከተከላካይ ወደ አጥቂነት መቀየር አለባቸው የአማራ ሚዲያዎች። እዚህ ጠላቶቻችን የሚሰሩትን ያውቃሉና እኛም በእነሱ ልክ እንዘጋጅ። ከዛ ውጭ እንግዲህ ተጨማሪ ካልን መንግስት ስለጨነቀው ባለፈው ሳምንትም ተነጋግረናል። በሶማሌ በኩል ሲያቅተው በሱዳን ደግሞ በኤርትራ እያለ አጀንዳ እየሰጠን ያለው እና አንደኛው የመንግስት ባለስልጣን ኤርትራን ሰደበ። ከዛ ደግሞ አንደኛው ጣና እኔ የለሁበትም እያለ እንዲህ ሲያወዛግቡ የእኛ ሚዲያዎች ይሄንን አጀንዳ አድርገው እንኳን ማውራት አይገባቸውም። ቢፈልግ ይዋጋ፣ ባይፈልግ አይዋጋ፣ ለደንታው ነው። አማራ ማተኮር ያለበት የህልውና ስጋት አደጋ የሆነበት መንግስት አለ። ኢትዮጵያ በምንላት አባቶቻችን በደንብ አጥንት በሰሯት ሀገር ላይ ማለት ነው። እሱን ለመቀልበስ ነው ማተኮር ያለበትና ራሱ ይመልከት።
የመቆራረጥ ሁኔታዎች መጨረሻ ላይ ነበር፣ ግን already ጨርሰሃል፣ ሀሳቡን ሰምተንሃል፣ ተመልካቾቻችንም ሰምተዋል ብዬ አስባለሁ። ያነሳቸው ጉዳዮች አሉ። ዶክተር ጌታቸው የሚያነሳቸው አንተ የሚያነሳቸው ጉዳዮች በተለይ እኔ አሁን አንድ ነገር እናንተ ስትገልጹ አንድ ነገር ትዝ አለኝ። በኃይለስላሴ ጊዜ ኃይለስላሴን ለመጣል ተማሪው ተንቀሳቅሷል። የዩኒቨርሲቲ ተማሪዎች የነቃው ክፍል ተንቀሳቅሷል። ደርግንም ለመጣል በሚደረገው ሁኔታ ውስጥ የዩኒቨርሲቲው እንቅስቃሴ ቀላል አልነበረም። ውስጥ ለውስጥ የሚሰራው ስራና የነበረው ሁኔታዎች በተለያየ መንገድ ማለት ነው ቀላል እንቅስቃሴ አልነበረም። መጨረሻ ላይ ያው የሀገር ጉዳይ ሆኖ እስከ ዘመቻ ያለበት አጠቃላይ አገር የሚለውን ነገር እንድትከበር በሚል እስከ ዘመቻ የደረሰ ትውልድ ነው። የዩኒቨርሲቲ ማህበረሰብ ውስጥ እስከ ዘመቻ የደረሰ ነው። የዩኒቨርሲቲ ማህበረሰብ በልማት ደረጃም ጊዜ ከሄድን በተጎዳው አካባቢ ተባብሮ እስከ መቆም የደረሰበት ሁኔታ ነው ያለ። አሁን የዩኒቨርሲቲው ማህበረሰብ አጠቃላይ ዩኒቨርሲቲ የሚለውን የሚመጥን አይነት ሁኔታ አለ ወይ? በዛ ዩኒቨርሲቲ ውስጥ የዩኒቨርሲቲ ተማሪ ብለን በምንለው ዙሪያ ውስጥ እንዴት ነው የምታዩት ይህን ነገር? እንደው ከዛ አኳያ አብረን አሁን ዩኒቨርሲቲው community ቀላል አይደለም፣ የነቃ ክፍል የሚወጣበት የሚፈለፈልበት ነው ብለን ነው የምናስበው እና ይሄ ነገር አሁን ሲንቀሳቀሱ አይታይም። እንደውም ግንባር ቀደም ህዝቡን ሊመሩት ይገባ ነበር፣ በሰላማዊ እንቅስቃሴ ማለት ነው። ከተማ ውስጥ ባለው ሰላማዊ እንቅስቃሴ ላይ የዩኒቨርሲቲ community አገር እንዲህ የሆነች ነው፣ እኛ የምንማረው እኮ ለሀገር ነው፣ ወይንም ሀገርን እንዲህ እናደርጋለን፣ ራሳችንንም የምንለውጠው ሀገር ሰላም ሲሆን ነው ብለው ሊነሱ ያልቻሉበት ሁኔታዎች ምንድን ነው? እንደ ወደኋላም ሄዳችሁ ካለው ሁኔታ ጋር እንደው አጠር አድርገህ እስኪ እንደው ምናልባት ዶክተር ጌታቸው በዚህ ጉዳይ ላይ የምትሰጠው ሀሳብ ካለ፣ እኔ ሳየው ትንሽ community የዩኒቨርሲቲ community ው እንደው ምንድን ነው ያለበት ሁኔታ፣ መምህሩም ተማሪው? ቅድም እኮ ዶክተር ዳኛቸውን ስታነሳ እህትም እንዴት ነው እህቱን መለስ የተናገረው አንድ ነገር አለ። ዓላማችንን ታስፈጽም እንጂ ከአራተኛ ክፍልም ብትሆን ምንም ችግር የለብንም ብሏል። የእኛን ዓላማ የኢህአዴግን ዓላማ እስካስፈጸመች ድረስ ማንኛውም ሰው አራተኛ ክፍልም ብትሆን ችግር የለብንም ብሏል። የትምህርት ስርዓትን ቀብራው የሄደችው ገነት ዘውዴ ነች። በወቅቱ የትምህርቱን አጠቃላይ እንቅስቃሴ አማራ የሚባለውንም ገላው የሄደችው ገነት ዘውዴ ነች። ዛሬ ወንድሟ ተተክቷል እና የሚተካኩ አያጡም። ይሄ ቤተሰቡ እንግዲህ ምን ቤተሰብ ነን I don't know፣ ምናልባት በክህደት ውስጥ የተመሰረተ ቤተሰብ ሊሆን ይችላል። ምክንያቱም እህቱን አይቷል። እህቱን አይቶ እንደገና እሱም እንደዚህ አይነት ሰው ከሆነ የመከዳዳት ውስጥ ልጆቻቸው እንግዲህ ምን አይነት ሊሆኑ ነው የሚለውን ማሰብ ነው። በዚህ አይነት ደረጃ ከሄድ እና እንዴት ነው የዚህ የ community ውን የትምህርት community ውን ወደ ሌላ ጥያቄ ከመሄዴ በፊት አጠር አድርገህ እንደው የምትለው ነገር ካለ።
አንድ እዛው ዩኒቨርሲቲ እንደነበረ ሰው እና እዛው እንዳገለገለ ሰው ሁኜ ነው የምመልስልህ። ወደ ኋላ ተመልሰን በደርግና በኃይለ ሥላሴ አካባቢ የነበሩ መምህራን ለትግሉ ራሳቸውን መስዋዕት ለማድረግ ዝግጁ የሆኑ ነበሩ። መምህራን በመምህራን ስብከትና እነሱ በሚያወርዱት አደረጃጀት ተማሪው ገብቶ ጠንከር ያለ የፖለቲካ ትግል ያደርግ ነበረ። አሁን ወዳለው ስትመጣ እንግዲህ ይሄ አሁን ያለው መንግስት መንግስት ከመሆኑ በፊት ኢህአዴግ በ97 መንገዳገድ ከገጠመው በኋላ የመምህራንን በተለይ የቅጥር ሁኔታ ከቋሚነት ወደ ምናዊ ኮንትራት፣ ቃሉን በትክክል ማስታወስ አልቻልኩም። ቋሚ የነበረውን የቅጥር ስርዓት የሆነ ቃል ከፊት ለፊቱ ጨምሮ ኮንትራት ብሎ ሰጥቶታል። ስለዚህ 20 ዓመትም ብትሰራ 10 ዓመትም ብትሰራ ማባረር ከፈለጉ በፈለጉት ሰዓት ያባርሩሃል። ምክንያቱም ይሄን ያደረጉበት ዋናው ዓላማ ምንድነው? በ97 የመምህራን ተሳትፎ አሁን ካለው በጣም የተሻለ ነበረ። ምናልባት እንደ ኢህአዴግን እንደ በደርግ ሰዓት እንደነበረው በኃይለ ሥላሴ ሰዓት እንደነበረው ባይሆንም ግን በጣም የተሻለ ነገር ነበረ። ዞሮ ዞሮ ያን አይነት ኮንትራት ከሰጠ በኋላ መምህራኑ security እንዳይሰሙ አድርጓል። ምክንያቱም ነገ ቢያባርረው ቤተሰብ ያለው ሰው ምንም አማራጭ የለም። የሀገራችን ሁኔታ በግልጽ የምናውቀው ነው፣ ኑረን ያሳለፍንበት ስለነበረ ስለሆነ ሁለት ምርጫ አለው። ወይንም ተጋፍጦ ስራውን አጥቶ እንግዲህ አንዳንዴ ሲፈልጉም ሊያስሩ ይችላሉ፣ የሚያደርጉትን ያደርጋሉ። ካልሆነ ከስራ አባረውህ ያው ጎዳና እንድትወጣ ማድረግ ነው። አንዱ እሱ ነው። ሁለተኛ የመምህራንን የመወሰን አቅም አድቅቆ ውሳኔ ሰጭነቱን ባልተጻፈ ሕግ ለተማሪዎች የመስጠት ነገርና ተማሪዎቹ በጣም ጉልበት እንዲኖራቸው፣ በውሳኔ ሰጭነት ጉልበት እንዲኖራቸው አድርጎ አዋቀረው። እሱም ሌላ ችግር ነው። በሶስተኛ ደረጃ እዛው ዩኒቨርሲቲ ውስጥ በተለያዩ፣ አሁን እንግዲህ እንዴት እንደሆነ አደረጃጀቱ ባላቅም፣ እኔ በነበርኩበት ሰዓት የአራቱም ድርጅቶች የተማሪ የፖለቲካ ድርጅት አባላት ነበሩ እዛው ውስጥ። እያንዳንዱን እንቅስቃሴ በተለይ ተማሪ አካባቢ ያለውን ነገር በቅርበት ተከታትለው ተማሪዎችን ለአደጋ የሚያጋልጡበት ነገር ነበረ። እንግዲህ ያ እኔ የነበርኩበት environment ነው። አሁን በዚህ 6 ዓመት እና 7 ዓመት ምን እየሆነ ነው? ለምንድነው እንቅስቃሴ ከሌለ የሌለው ያን ያክል የሚታይ ካልከኝ ለእኔም ግልጽ አይደለም። እንዲያውም አንዳንዴ ለራሴ ጥያቄ ጠይቅ ነበር። እንደዚህ አሁን ወንድሞቻችን ጫካ እና ዱር ቤቴ ብለው ከመውጣታቸው በፊት በየቦታው የሚታረደው አማራ ያን ያክል እየሆነ እያዩ ለምንድን ነው አማራ ክልል at least ሌላ ቦታ ያሉ ዩኒቨርሲቲ አማራ ተማሪዎች መውጣት ባይችሉ አማራ ክልል ያሉ የአማራ ተማሪዎች እንዴት መውጣት ያቅታቸዋል ብዬ ራሴን በጣም ብዙ ጊዜ ጠይቅ ነበር። ለምን ሰላማዊ ሰልፍ ማድረግ አይችሉም? ለምን ይህን ማድረግ ተሳናቸው ብዬ ጠይቅ ነበር። እና ለምን ይሄ ሆነ ካልከኝ እንግዲህ የመምህራን ተማሪዎቹን የማብቃት በፖለቲካ የማብሰል ነገር በጣም ክልላችን ላይ እንደ አማራ ያልተሰራና መሰራት ያለበት ክፍተት እንደሆነ በግልጽ አሳይቶናል። ይህን ለምንድን ነው የምለው? ለምሳሌ ትግራይ አካባቢ ያሉ እንቅስቃሴዎችን፣ ኦሮሚያ አካባቢ ያሉ እንቅስቃሴዎችን ብታያቸው አሁንም ድረስ ከ elementary ትምህርት ቤቶች በጣም ብዙ ነገር ሲደረግ እናያለን። እኛ አካባቢ ግን ትምህርት ቤቶች አካባቢ አይደለም elementary ዩኒቨርሲቲም ላይ በጣም ጸጥና ረጭ ያለ ነገር ነው የምታየው። ስለዚህ እንደ ክፍተት ክፍተት አለብን። ነገር ግን ያልኩህ ለዚህ ሁሉ የዳረገው እነዚህ ቅድም የጠቃቀስኩልህ ነገሮች ናቸው። ምንም እንኳን እነዚህ ቅድም የጠቃቀስኩልህ ነገሮች ሀገር አቀፍ የሆነ ባህሪ ቢኖራቸውም እንደ ክልል ደግሞ በተለይ አማራ ክልል በጣም ጫናው የበዛ ነበርና አሁን ላለንበት ሁኔታ እነዚህ ናቸው ዋና ገፊ ምክንያቶች ብዬ አስባለሁ። አመሰግናለሁ።
እኔም አመሰግናለሁ ዶክተር አየነው። በዚህ ላይ ምንድን ነው ድም ዶክተር ዳኛቸውን አንስተህም ስለነበረ ምንድን ነው መቼም ምሁራን የሚለውን ነገር የተማሩ ሰዎች፣ የቆዩ ሰዎች፣ በዩኒቨርሲቲ ደረጃ ያሉ ሰዎች እንዲህ ማለት ለራሳቸው የሚሆን ነገር አያጡም። እኒህ ሰዎች ለራሳቸው የሚሆን ነገር እንዲህ ለትውልዱ አርአያ ልሁን ማለት ያልቻሉበት በቆይ እንደው በ community ው ደረጃ ስታየው ዩኒቨርሲቲውን አጠቃላይ በዛ አካባቢም ስለቆየህ ተምረህበት የወጣህበት በመሆኑ ስለዚህ እንዴት ነው ይሄ ነገር አሁን የተቀዛቀዘ አይነት ሁኔታ በዩኒቨርሲቲ ደረጃ ግንባር ቀደም ቅድም ዶክተር ጌታቸው እንዳለው ወለጋ ላይ ለሚታረደው ህዝብ ቀድሜ ነቅቻለሁ፣ እየተማርኩ ነው፣ እኔ እንዲህ ነኝ፣ ቀድሜ አስባለሁ ካለ መምህሩም ተማሪውም ያን ማድረግ ይገባው ነበር እና ያ ሊሆን አልቻለም። እና ካለፉትም አኳያ አድርገህ ስታየው እንደው በአጭሩ ምን ይመስላል?
እንግዲህ አብዛኛው ጌች ያለው ነው እውነታው። ለምን አስተማሪዎች ፈሪ ተደርገዋል። መቼም የማልወደው ቢሆንም ዶክተር ዳኛቸው ያልከው ስሙን ቄስ ይጥራውና እሱ ምሳሌ አይሆንም። የእሱ ምሳሌ ለባንዳነት ነው። ባንዳነት እንዴት በዘር በቤተሰብ እንደሚመጣ ለማሳየት ነው እንጂ ማንንም አይወክልም። Even የዩኒቨርሲቲ መምህራኖችን ማለት ነው። ለየት ያለ ስለሆነ ነው የእሱ በዚህ ደረጃ ልክ ስላጣ ማለት ነው። በጠቅላላው ግን የሚቆጩ መምህራን እንዳሉ ሁሉ ለሆዳቸው ብቻ የሚሰሩ አሉ። ተጠርንፈዋል። በአጠቃላይ በእኛ ጊዜ እንዲያውም 5 ለ1 የሚባል ነበረ ጥርነፋ ማለት ነው። ተማሪውን ሳይቀር በዘር ከፋፍለው ጠርንፈውታል። በዚህ የተነሳ መንግስት ከ97 በኋላ ስራዬ ብሎ ነው የያዘው አስተማሪዎችን harass የማድረግ፣ ፈሪ ሆኖ እንዲኖሩ የማድረግ ማለት ነው። በተለያየ ህግ እየፈጠረ ተማሪውን ደግሞ በዘር ከፋፍሎ አንድ እንዳይሆኑ አድርጎታል። ይሄ ነው በአጠቃላይ በኢትዮጵያ ውስጥ ያለ ዩኒቨርሲቲዎችን አኮላሽቶ ያለው ማለት ነው። አማራ ክልል ላይ ግን particularly ስንመጣ አማራው እየታረደ ለምን አልተነሳም ስንል የብአዴን ውጤት ነው፣ መርሳት የሌለብን። ለምን በዩኒቨርሲቲዎች ሆን ብሎ ብአዴን የሰገሰገው የራሱን ካድሬዎች ነው በመምህራን ስም። ምክንያቱም ዘበኛም ከሆነ ፖለቲካውን እስከፈጸመ ድረስ እቀጥራለሁ ብሏል አይደለም መንግስት። ስለዚህ ብቃት የሌላቸውን መምህራን መቅጠር አንደኛ፣ ሁለተኛ ደግሞ ከልጅነቱ ጀምሮ ከታች ከአንደኛ ደረጃ ጀምሮ ተማሪው ሲመጣ አማራነቱን እንዳይዝ ሆን ተብሎ ተሰርቶ አልፎ ተርፎ አማራ ጨቋኝ ነው እመን እየተባለ ያደገ ነው። አማራነቱን እንዲያውቅና ለአማራነቱ ቀና የሆነ እንዲያውቅ ሳይሆን ወይ ከተነገረው ኢትዮጵያዊነት ነው የሚነገረው በአንድነት ፖለቲካ፣ ካልሆነ ደግሞ አማራ ሌላውን ብሔር ሲበድል የኖረ ነው ብሎ ራሱ ብአዴን ነው ይህን እያደረገ በካድሬዎቹ እያስነገረ እያሳቀቀ ነው ያሳደገው የአማራን ወጣት። ከቻለ ደግሞ እያጠፋው እየበደለው በድህነት ርስቱን እየነጠቀ እንዲህ ስላደረገው መጨረሻ ደግሞ የደረሰውን ወጣት አይታችኋል። ማትሪክ እንዳይወስድ፣ የ12ኛ ክፍል መልቀቂያ ፈተና እንዳይወስድ የቻሉትን ያክል እንዲዳከም አድርገዋል። ዩኒቨርሲቲም የገባው በ30,000 ምናምን የሚቆጠር ሲባረር አይተናል። ሆን ተብሎ ወጣቱን የማዳከምና የማሳቀቅ ፈሪ እንዲሆን የማድረግ ስራ ተሰርቷል። ይህንን በአማራ በሚባለው ክልል ውስጥ ግን የሰራው ብአዴን ነው። ለዚህ ነው አማራ ብአዴን አምርሮ መታገል ያለበት። ዋናው ነቀርሳው እሱ ስለሆነ ማለት ነው። እና ጠቅላላ መንግስቱን ብንጥልም አሁን በዩኒቨርሲቲዎች ውስጥ ያለውን የመዳከም፣ በአጠቃላይ አገራዊ ስሜት መጥፋት፣ እውቀት መጥፋት፣ የእውቀት ምንጭ ሳይሆን የፖለቲካ ካድሬ መፈልፈያ እንዲሆን ያደረገው መንግስታዊ መር እና ሆን ተብሎ የታቀደ ስራ ስለሆነ ነው። በዚህ መልኩ ነው የማየው።
በጣም አመሰግናለሁ። አየነው፣ ልክ ነህ። ሁለታችሁም ያነሳችሁት ያው የቆየውን ነገር ሲዳሰስ ህዝቡ ይገባዋል። ትውልዱ ምናልባት ያለፉትን ስርዓቶች ብዙ የሚያውቃቸው አይደሉም። ብአዴን አማራው አካባቢ ብአዴንን ነው። አዲስ አበባ ያለው ደግሞ ሁሉንም የሚያውቅ ነው። ህወሓትን እና አሁን ያለውን የኦሮሙማ አገዛዝ ያውቃል። አሁን ያለው ወጣት ማለት ነው። ምክንያቱም ወያኔ ሲገባ የ5 ዓመት ልጅ የነበረ ዛሬ የተለያየ እድሜ ደረጃ ነው ያለው። በዚያን ጊዜ የ3 ዓመት የነበረ፣ የዛን ጊዜ የ10 ዓመት የነበረው ዛሬ የ40 ምናምን ዓመት ልጅ ነው። ስለዚህ እየታገሉ ያሉት ግን ከ40 ዓመት በታች ያሉ ናቸው አብዛኛው ማለት ነው። አብዛኛው ይሄ ትውልድ እየታገለ ያለው አሁን በፋኖ ደረጃ ከ40 ዓመት በታች ያለው ነው ከፍተኛውን ትንቅንቅ እያደረገ ያለው እና ከዛ አኳያ ነው። ወደ እንትኖች ልሂድ፣ ወደ ሚዲያዎች ልሂድ። የአማራ ሚዲያዎችን አጀንዳ ሰጪ ሊሆኑ ይገባቸዋል ነው። እኔ የማውቀው፣ እኔ ያለሁበት አማራ ሚዲያ ካውንስል የተቋቋመ አለ። ሰብሰብ ያሉ የተወሰኑ ሚዲያዎች ተሰብስበው አንድ ላይ በመሆን በጋራ ስራዎችን የጋራ እንቅስቃሴዎችን ለማድረግ እና ትግሉን ወደፊት ለማስኬድ በሚያስችል መንገድ ሰብሰብ ሊሉ በሚገባቸዋል። የአማራን አጀንዳ የያዙ ክፍሎች ናቸው የተሰባሰቡት። ሌላው ደግሞ አለ በጣም በተለያየ አቅጣጫ የሚሄድ እና ይህን ሁሉ ግምት ውስጥ በማስገባት ከፍተኛ ጨዋታ ይታያል። አንዳንዴ ከዋናው አጀንዳችን ሁሉ እንወጣለን። ግልጽ ነው። ከዋናው አጀንዳ ሁሉ እንወጣለን እና እንዴት ነው በዚህ ጉዳይ ላይ? ምክንያቱም በአንዳንድ ጊዜም ስላነሳ ነው ይህን ጉዳይ ከህዝብም ጋር ሆነን መወያየት ያስፈልጋል። ለህዝብም መግለጽ ያስፈልጋል። ህዝቡም ሲያቅ ነገሮችን እንዲታዘብና አይ ይሄ ነገር እኮ ትክክል አይደለም እንዲል፣ ትክክል የሆነውን ትክክል ነው እንዲል ነው። ስለዚህ ወደ ዶክተር ጌታቸው ልሂድና የአማራ ሚዲያዎች አጀንዳ ሰጪ ሊሆኑ ይገባቸዋል ስንል አልሆኑም፣ እየሰጡ አይደሉም የሚለውን ታዝበሃል ብዬ ልውሰድ።
በሚገባ አጀንዳ እየሰጠን አይደለንም። ያ ማለት ግን እንዳልኩት የሚመጡና በጣም አደገኛ የሆኑ አጀንዳዎች ሲወረወሩ፣ በተለይ ትግላችን ወደኋላ የሚጎትት አይነት ነገር ሲመጣ ለነሱ አግባብ ያለው ምላሽ መስጠት የለብንም እያልኩ አይደለም። ነገር ግን በተከላካይነት መኖር አለብን ብዬ አላስብም። እንደው ምናልባት አጀንዳ ሰጠን ብዬ የማስበው ይሄ የትጥቅ ትግል ሲጀመር ፋኖዎቹ የጀመሩ ሰሞን ያኔ እኛ አጥቂ ነበር፣ አጀንዳ ሰጪዎች ነበር። ሁሉም ከአማራ ነበር አጀንዳ የሚወስደው። በሂደት ግን ያን ነገር ከእንደገና ተቀልብሶ ወደ ነበርንበት መላፋት ውስጥ ገብተን እነሱ ጠላቶቻችን ወደሚያዘጋጁት ወጥመድ እየወረድን እዛው ስንሽከረከር ነው የምንውለው እና ይሄ መቀየር አለበት ብዬ አምናለሁ። አሁን እንግዲህ አዲሱ የሚዲያ principle ተብሎ የተያዘው ነገር ምንድን ነው? ጠላትህን እውነትም ሆነ ውሸትም ሆነ ማጥለቅለቅ፣ በሀሳብ እንዲበተን ማድረግና የያዘውን አስጥሎ ያንተን ይዞ እንዲሄድ ማድረግ ነው። በጣም ትልቅ ስትራቴጂ ተደርጎ አሁን እየተጠቀሙበት ያለው ይሄ ለአማራ ብቻ የመጣ አይደለም። አሁን mainstream ሚዲያዎችን ብትመለከት ለምሳሌ የአንድን ሰው አጀንዳ አምስት ስድስት አይነት ነገር ሲያወሩ ልትሰማ ትችላለህ። ያ አዲሱ አካሄድ ነው። የነበረው ነገር ተገልብጦ ስድስት፣ ሰባት፣ ስምንት አይነት ነገር ተወረውርና ሰው እዛ ላይ ሲተራመስ፣ አንተ ግን ስራህን ትሰራለህ። አንተ ካላማህ ሸርተት አትልም። ይሄን የሚሰራልህ አንድ ነገር አደራጅተህ ነው ለጠላቶች የምትሰጥ። አንተ የምትፈልገውን እያደረግክ ትሄዳለህ። አሁንም ይሄ ወራሪ መንግስት እያደረገ ያለው እሱን ነው። የሚፈልጉትን ሀሳብ ተናበው ይሰራሉ። ለእኛና ለእኛ መሰሎቻችን ደግሞ የዕለት ተዕለት አጀንዳ ሰጥተው እዛው ስንራቆት እንድንውል ያደርጉናል። እሱ I think መቀልበስ አለበት ብዬ አስባለሁ። ያለበለዛ በጣም ትግላችን የሚጎዳ እና ረዥም የትግል ጊዜ እንዲያስፈልገን የሚያደርግ ስለሆነ ከዚህ በወጣ መልኩ የአማራ ሚዲያዎች በተለይ፣ እንግዲህ ሁሉንም ላይመለከት ይችላል፣ ግን አሉ የሚባሉ በቋሚነት ለማህበረሰባችን በቴሌቪዥን የሚደርሱ ሚዲያዎች ግን የጠራ፣ የሚያታግል፣ ህዝቡን ለድል የሚያበቃ አጀንዳ ቀርጸው ወደ አጥቂነት መሸጋገር አለባቸው ብዬ አስባለሁ። ሁሌ ተከላካይ ሆኖ መቆየቱ ያን ያክል እርባና ቢስ ነው ብዬ አስባለሁ። በነገራችን ላይ ይሄን ስናደርግ እኛንን የምንጠቀመው ማለት የሚመጡ በተለይ አፍራሽ የሆኑ አንድነታችን የሚበትኑ ነገሮችንም ጥለናቸው እነሱን የሚያረክስ ነገር ስለሆነ የምንሰራው፣ አንድነቱን የማይፈልጉትን ሰዎች እያጠቃን ይበልጥ አንድነቱን እያሳካን፣ ሌላ ሌላ ክፍተቶቻችንም በክፍተቶቻችን እዛም እዛም ከመጓተት ክፍተቱን እየደፈን የምንሄድበትን መንገድ ሊያሳየን ስለሚችል ወደዛ ማተኮር አለብን ብዬ አስባለሁ። እንደው ላሳጥርልህ ለዶክተር አየነው እድል ለመስጠት አመሰግናለሁ።
በጣም በጣም አመሰግናለሁ። ያነሳኸው ማለት የገለጽከው ነገር በጣም አስፈላጊ ነገር ነው። ወደ አጥቂነት መቀየር መቻል ማለት መጀመሪያ ላይ አጥቂ ነበር። አሁን በተወሰነ ደረጃ የሌሎችን አጀንዳ ማራመድ አውቀነው የሚሆን ሳናቀው ሚዲያዎች የሌሎችን አጀንዳ የሚሰጡንን አጀንዳ ማራመድ ጀምረናል። አኪልዳማን አሁን እነ ወያኔዎች ራሳቸው አጀንዳ ያመጡ ነበር። አንዴ አኪልዳማ ይሰራሉ፣ አንዴ ጃዳ ያረካት፣ አንዴ አባይ ግድብ፣ አንዴ ምናምን ነው። ይሄኛውም የተለያየ ሞክሯል። አንዴ መሬት ምንድነው ወደብ አገኘሁ፣ አንዴ ምናምን፣ አንዴ እንደዚህ እያለ የተለያየ ሞከረና አሁን ሰሞኑን ደግሞ ወደ ኤርትራ ጉዳይ ላይ እንትን እንዲል እንዲህ አይነት አወዛጋቢ ነገሮችን ይረጫል። ገንዘብ አለው። ወደ social media ው ያጥለቀለቀውን ማለት የ social media ተጠቃሚ የራሱ ሰራዊት አለ። አናቃቸው እንደ አማራ ሆነው ነው የሚያገለግሉ። በተለይ በ social media ው ላይ የአማራ በቃ ተቆርቋሪ ምናምን ምናምን ሆነው ሲቀርቡ ነው የሚታየው። እንዲህ እንዲህ አይነት ነገሮች አሉ። አፍራሽ ነገሮችም ሲተላለፉ የሚታይበት ሁኔታ አለ። ያንን እየነጠሉ እያመጡ ማቅረብ ይቻላል፣ ግን አስፈላጊ ስላልሆነ ነው። እና ይሄም አለ፣ ትክክል ነው። አየነው። በዚህ ዙሪያ ላይ እስኪ ሀሳብህን ስጥና ወደ ሌላ ጥያቄ ማለት በዚሁ ላይ ጥያቄዎችን እንትን እያረኩ ልሄድ እያሰበሰብኩ።
አመሰግናለሁኝ። ጌች አጥቂ መሆን አለበት ስላለ እና እኔም በሀሳቡ ስለምስማማ ነው። እንግዲህ የራሳችን ጠላት መንግስት ከዚህ በፊት የተናገረው ነገር አለ። ሽመልስ አብዲሳ በኢትዮጵያ ፖለቲካ ውስጥ ምንም substance ያለው ነገር የለም፣ ምን ያክል ተንኮል ትችላለህ ነው ዋናው ነገር ብሏል። ኢትዮጵያ ውስጥ የሚያስፈልገው መሰሪ መሆን ተንኮል ነው ማለት ነው በኢትዮጵያ በእነሱ እሳቤ እንጂ ህዝብን አስተዳድራለሁ አይደለም። አገሪቷን ወደፊት አራምዳለሁ፣ በእሱ በሚያስተዳድራት ሀገር ውስጥ የሚኖረውን ህዝብ አጥግቤ አድራለሁ ሳይሆን ምን ያክል ተንኮል ሰርቼ ምን ያክል የምጠላውን ነገድ አጠፋለሁ ነው የእነሱ ዓላማ ማለት ነው። ይሄን ዓላማቸውን ደግሞ ሳይስቱ እየሰሩ ነው ያሉት። ቅድም ጌች እንዳለው በቂ የሆነ የማህበራዊ ሚዲያው ሰራዊት አላቸው፣ አጀንዳ እየሰጡ ህዝቡን የሚያዘናጉበት። ስራቸውን ግን ቀጥ ብለው እየሰሩ እየገመገሙ በቂ አላጠፋንም እያሉ እንደገና ለሌላ ጥፋት የተዘጋጁ ነው ያሉት። ስለዚህ አማራው ነው ከዚህ ትምህርት ወስዶ የጠላቶቹን አካሄድ ተረድቶ ይብዛም ይነስም የአማራንን ብለው የተነሱ እውነተኛ ሚዲያዎች አጀንዳ ሲወረወርላቸው መቀበል የለባቸው። አሁን ቅድም እንዳልኩት ማለት ነው፣ በቁሙ የሞተ እንደ ዶክተር ዳኛቸው አይነት ሰው ደግሞ አለ። ማን ነው ሌላም ሲባል ተሳደበ ተብሎ ኤርትራ የመጣ ዶክተር ሙላቱ ነው ማን ነው የሚባል፣ እነኚህ ኖሩ ሞቱ ምንም ጥቅም የሌላቸው ሰዎች ማለት ነው። በአማራ ነባራዊ ሁኔታ ውስጥ እነሱ እንዲህ አሉ እንዲያ አሉ እየተባለ በአማራ ሚዲያ መዘገብ በእውነት አዋራጅ ነው፣ ነውር ነው። እኛ እንደዚህ አይነት አጀንዳ ተቀባይ መሆን የለብንም። ስንት ስንት ነገር ለህዝባችን መንገር እያለብን የማንንም ቆሻሻ ትውከት አምጥተን እዚህ ማራገፍ የለብንም። ቅድም እንዳልኩት ቢዋጋ ከኤርትራ ጋር ለደንታው ነው፣ ባይዋጋም ለደንታው ነው። አማራ ስለ ራሱ ነው ማሰብ ያለበት። የራሳችን አጀንዳ ምንድን ነው? እንደ ሚዲያ ስንቋቋም ምንድን ነው ዓላማችን? የህልውና ስጋት ያለበት ህዝብ ይዘን ምንድን ነው መስራት ያለብን? እሱ ላይ ነው መቀስቀስ ያለብን። እከሌ እንዲህ ያለ እንዲህ ያለ ከማለት ይልቅ ኦሮሞ ለሁለተኛ ጭፍጨፋ፣ ኦሮሞ ህዝብ ማለት ሳይሆን የኦሮሞ ዘረኛ ፖለቲከኞች ለሌላ ዙር ጭፍጨፋ የተዘጋጁ ነው ያሉት፣ በቂ አልገደልንም ብለው ማለት ነው። ጦርነቱ አማራ ምድር ውስጥ እንዲራዘም ሴራ እየሰሩ ነው ያሉት በሆዳም አማራዎች ምክንያት ማለት ነው። ስለዚህ ይሄ ጦርነት ከአማራ ምድር እንዴት እንዲወጣ፣ አማራው እንዴት ብሔረተኝነቱ እንዲጠነክር፣ አማራው እንዴት ወደ አንድነት እንዲመጣ፣ ይሄን ነው የአማራ ሚዲያዎች መስራት ያለባቸው። በተቻለን መጠን ጦርነቱን በፍጥነት ከአማራ ክልል ማውጣት ነው ያለብን። አሁን ይብዛም ይነስም ባለው ነባራዊ ሁኔታ ክልል ተብሎ ተሰጥቶት እየተዋጋ ነው ያለው ህዝብ። የአማራ ሀገሩ ኢትዮጵያ ብትሆንም አሁን ግን ደሙ እየፈሰሰ ያለበት ምድር አለ። ከዛ እንዲወጣ ማድረግ አለበት። እዚህ ላይ ነው አጀንዳ ቀርጸን መስራት ያለብን። እየተሰራ ያለውን ሴራ በዚህ መልኩ ነው ማየት ያለብን። በፋኖች መካከል ክፍፍል እንዲፈጠር ባንዳዎችን እየሰገሰጉ ነው ያሉት። እዚህ ላይ ነው ስራ መሰራት ያለበት። ይህንን ደግሞ በአማራ ብሔረተኝነት ነው የምናበጥረው። ከዚህ በፊትም ስንወያይ ነበር። እዛ ላይ ማተኮር ሲገባቸው የማንም ባንዳ እንዲህ አለ እንዲህ አለ እየተባለ ጊዜ ሲባክን በአማራ ሚዲያዎች በጣም ያናድዳል። እና ለዚህ ነው የአማራ ሚዲያዎች አጀንዳ ሰጪ ነው እንጂ መሆን ያለብን ተቀባይ መሆን ያለብን። ከበቂ በላይ እኮ የምንናገረው ነገር አለን እኮ፣ ለህዝባችን የምናስተምረው ነገር አለ። እና በዚህ መንገድ ነው የአማራ ሚዲያዎች መስራት ያለባቸው።
ያ በጣም በጣም አመሰግናለሁ ሁለታችሁንም። ወደ እንደው አጠቃላይ ወደ ማጠቃለያ ጉዳይ ላይ ብገባ ይሻላል ብዬ ነው። አዎ፣ ሚዲያዎች ልክ ነው፣ አጀንዳ ሰጪ መሆን መቻል አለባቸው። በጣም ተገቢ ነው፣ ትክክልም ነው። እንግዲህ አጀንዳ ሰጪ ይሁኑ ስንል አንደኛ መሬት ላይ ያለውን ፋኖ ተናቦ አንድ አጀንዳ ሰጪ ሊሆን በሚችልበት ደረጃ ላይ የሌሎችን አጀንዳ መቀበል ሳይሆን፣ በሌሎች አጀንዳ ላይ መስራት ሳይሆን እንዳይኖር እና አጀንዳ ሰጪ ሊሆን በሚችልበት ደረጃ ላይ መድረስ አለበት ብዬ አስባለሁ እኔም። ምክንያቱም ተናቦ መሬት ላይ ያለው እንደዛ አጀንዳ ሰጥቷል። ከፍተኛ ደረጃ አጀንዳ በመስጠቱ በየቀኑ ጦርነትን ምንድን ነው ይሄ በድሮን በጀት ድብደባ የሚደረገው አጀንዳ ስለሰጡ ነው። ፋኖቹ ሰጥተውታል፣ እረፍት ነስተውታል፣ አጀንዳ ሰጥተውታል። ይሄን ግን በሚዲያውም ጋር የተቀነባበረ አድርጎ ለህዝቡ አጠቃላይ ለህዝቡ በተናበበ መንገድ አጀንዳ ሊሰጥ በየጊዜው አጀንዳ የሚሰጥበት ሁኔታ መሆን አለበት የሚለው የሚገዛ ሀሳብ ነው። እና በዚህ ጉዳይ ላይ በእውነቱ የሚሰሙን ሁሉ ትኩረት አድርገውበት እንዴት ነው አጀንዳ መስጠቱ ላይ ትኩረት የእነሱን መቀበሉ ሳይሆን አዳነች አቤቤ ቤት አፈናቀለች፣ አማራውን ከዚህ ቦታ አጸዳች። አዎ እያጸዱ ነው። እሱን በዜና መልክ የሚተላለፍበት ሁኔታዎች እየሆነ ማለት ህዝቡ እንዲያውቀው በዜና መልክ የሚተላለፍበት ሆኖ ግን አጀንዳ ወደ መስጠት ደግሞ የተባበረ የተቀናጀ ነገር መሆን መቻል አለበት ባይ ነኝ። በዚያ ዙሪያ ነው። እንደው ዶክተር ጌታቸው አጠቃላይ እንግዲህ የአማራ ሚዲያዎች ብዙ ውስብስብ ነገር አለው። እርስ በርስ ጉዳይም ላይ ውስብስብ ጉዳይ አለው። ቀላል አይደለም። ምን እንደሚሆን ግልጽ ያለ አቋም ላይ ያለ መቆም አለ። ግልጽ ያለ በቃ ለአማራ ይሆናል የሚባሉ ለአማራ ይሄ ነው መሆን ያለበት ተብሎ የጠራ አቋም ያስፈልጋል። እኔ አጀንዳ መስጠት ሲኖር የጠራ አቋምም ያስፈልጋል። ጥርት ያለ አቋም ያስፈልጋል። እና ይህም ሁሉ አገናዝበህ የምትመክረው ነገር መሬት ላይም ላለው እንደ አጠቃላዩን ወቅታዊ ጉዳዮች ላይም ቢሆን ያለውንም ሚዲያውንም ጠቅለል አድርገህ የምትመክረው ነገር አለ ወይ? ቀጥታ ምክንያቱም ትውልዱ ማወቅ አለበት የሚሰሩ ነገሮችን አያውቅም በሚል አይደለም፣ ግን ጥፋቶች እንዴት እየተከናወኑ እንደሆነ በየጊዜው መነጋገር ይገባናል። በየጊዜው ትውልዱ ከኛ ጋር ባይነጋገርም እንደዚህ ቀጥታ መጥቶ ቢያንስ የምንነጋገረው ነገር ይደርሰዋል። አለዛ የሚበጅ ነገር ምንድን ነው በአንተ በኩል የምትገልጸው?
ከባድ ነው ጥያቄው። ምክንያቱም yes ወይንም black and white መልስ የለውም። እንግዲህ እንደ አማራ መታገል የጀመርንበት ዘመኑ ገና አጭር ስለሆነ የደፈረሰ አይነት እሳቤ፣ የደፈረሰ አይነት የትግል ስትራቴጂ ተከትለን እየተጓዝን ያለ ነው። ግራም ነፈሰ ቀኝም እንዲያው በጎ በጎውን መናገር ይሻላል፣ በጎ በጎውን ለህዝባችን ማድረሱ ይሻላል በሚል ነው አይቼ ቀጣዩን አስተያየት የምሰጠው። እንግዲህ ቅድም አንተ እንዳልከው በጣም ብዙ የሚፈለፈሉ በየቀኑ የሚፈለፈሉ ሚዲያዎች አሉን። በዩቲዩብም ይሁን whatever የተለያዩ አይነትም ቢሆን ዋና የምንላቸውን ሚዲያዎች ግን ከተመለከትን ጊዜው አሁን የመውቀሻ ስላልሆነ ነው እንጂ የራሴ የምጠይቀው ጥያቄ አለኝ። ዞሮ ዞሮ አሁን አጀንዳ ሰጪ መሆን ከቻል በተቻለ መጠን ሚዲያዎችንም ወደ አንድ ያመጣል ብዬ አስባለሁ። ወደ አንድ የሚያመጣው ወይም የሚያመጣል ብዬ የማስበው ምንድን ነው፣ የሚወረወረው ላይ ትተህ የምትወረውር ከሆነ እንግዲህ መወርወር እንዴት እንዳለብህ ቁጭ ብለህ መነጋገር ሊመጣ ነው ማለት ነው። እና አንደኛ ለመሰባሰቢያ እድል የሚሰጥ ይሄ ያለውን የኃይል አሰላለፍ አልለውም የትንተናና የቅድሚያ ቅድሚያ የመስጠቱንም ነገር ጥርት አድርጎ ለአማራ የሚጠቅም ነገር ይሰራሉ ብዬ አስባለሁ። እንግዲህ ይሄኛውን ሚዲያም ጨምሮ ነው ያሉትን ሲደመር ይሄንም ጨምሮ ነው። በተናበበ መልኩ ትግሉን ወደፊት ለማስፈንጠር ትልቅ ግብአት ይሆናል ብዬ አስባለሁ። እንዳልከው እንዳልኩት ነው። በጣም ዝብርቅርቅ ያለ ነገር ነው። አንደኛው ሰምተህ አንደኛው ሚዲያ ላይ ስትሰማ የዛኛውን የሚያፈርስ ይሆናል። ያን ነው እኔ አሁን እንግዲህ ቅድም መግቢያዬም ላይ እየተናገርኩት። በዚህ አይደለም ጊዜያችን መጥፋት ያለበት፣ በጣም ብዙ ህዝባችን ሊጠቅም በሚችል ነገር ነው እንጂ አንዱን አንዱን በማፍረስ መሆን የለበትም። እና አጀንዳ ሰጪ መሆን ከቻል የጎንዮሽ መጓተቱን መጎሻሸሙንም ያቆምልናል ብዬ አስባለሁ እንጂ እንደው እንዲህ ነው ብሎ ለመናገር በተለይ ሚዲያዎችን በጣም ከባድ ጊዜ ስለሆነ ጊዜው አይደለም በሚል ልለፈው። ነገር ግን እንደው ከምንም ይሻላል በሚል ያለውን ነገር አመስግኖ ነገር ግን ወደ አንድነት መጥተው አጀንዳ ሰጭ የሚሆኑበትን ጊዜ ማሰብ፣ የጎንዮሽ ነገሩን መተው፣ አንዳንድም ደግሞ አንድ ጫፍ ላይ ቆሞ ሌላውን በሌላ አይነት ነገር መፈረጁንም መቆምና ከዛ አይነት አካሄድ መታረም አለባቸው ብዬ አስባለሁ። ይሄን ነው የምለው እንደው በትንሹ። አመሰግናለሁ።
በጣም አመሰግናለሁ። ድምፅህ ያው ይሄ ማይክ ተይዞ በሚነገርበት ሰዓት አንዳንድ የሚሰሙ ድምፅ አለ አይደለ? ልክ እንደዛ ነው የሆነው። ስለዚህ ማይክሮፎኑ ላይ የሆነ ችግር ነበረው። ምናልባት አድማጮች እንግዲህ እኔ እንደሰማሁት እነሱ ጋር የሚሰሙት ከሆነ በጣም ይቅርታ፣ እናስተካክላለን ነው የምለው። አየነው፣ ማጠቃለያም አንተም በዚህ ዙሪያ ላይ የትምህርቱን አይተናል። ወቅታዊ ሁኔታዎች ላይ ያለ አጠቃላይ ማድረግ የሚገባን እና የሚዲያ ጉዳዮች ላይ ማድረግ የሚገባን ነገር ካለ ለዚህ ትውልድ አሁንም በየጊዜው ማንሳት መነጋገር ስላለብን፣ መግለጽ ስላለብን ምንድነው በአንተ በኩል?
እሺ ጋሽ ባለው፣ ያው እንግዲህ መንግስት ጨንቆታል። ስለጨነቀው በየቀኑ አጀንዳ ያመርታል። የአማራ ሚዲያዎች ደግሞ ዋና እውነተኛዎቹን ነው የማወራው እንጂ የሱቅ በደረቶቹን አይደለም። የተነሳንበት ዓላማ ህዝቡን ለማንቃት ነው። አንቅቶም እንዲታገል ማድረግ ነው እና የአጀንዳ ቅንጥብጣቢ ሲወረወር ማንሳት የለበትም አማራው። አማራው የራሱ አጀንዳ መፍጠር የሚችል አቅም አለው። ስለዚህ ይሄን አቅሙ መጠቀም ነው ያለበት። ብዙ ብዙ ጉዳዮች አሉ ህዝባችንን የምናነቃበት፣ የምናስተምርበት። አልፎ ተርፎ እየተካሄደ ያለው ብሔረተኝነት መንገዱ ጥርት እንዲልና ወደ አንድነት እንዲመጡ ማድረግ ይቻላል። ይህንን ደግሞ እነኚህ ሚዲያዎች ኃላፊነት ነው፣ ቢያንስ በማገዝ ደረጃ ማለት ነው። ይህንን ማድረግ ስላለባቸው መሬት ላይ ያሉት ፋኖቻችን ወደ አንድነት እንዲመጡ መደገፍ የሚቻለው positive በሆነ መልኩ ሚዲያዎች አስተዋጽኦ ቢያደርጉ ነው በአማራ ብሔርተኝነት ነው እንጂ ቁጭ ብለው እከሌ እንዲህ አለ እንዲህ አለ እያሉ ሲያወሩ መሆን የለበትም። ሁሉንም ነው የሚመለከተው እና ጌች እንዳለው አጠቃላይ ሁኔታውን ስንገመግመው አማራ የዛሬ 2 ዓመት ወይም 5 ዓመት ከነበረበት ሁኔታ አንጻር ስናይ ጥሩ ነው፣ በቂ አይደለም። አሁን ባለንበት ደረጃ አጀንዳ ሰጪ ነው እንጂ ተቀባይ መሆን የለብንም ነው። የእድገት ደረጃችንን መዝነን ነው እየተነጋገርን ያለ ነው እና በዚህ መልኩ ነው ሁሉም የአማራ ሚዲያዎች ይሄንን ግንዛቤ አድርገው ለአማራ የሚጠቅም አጀንዳዎችን መቅረጽና በዛ ጉዳይ ላይ ህዝባችንን የማንቃት ተግባር ላይ ቢተጉ የተሻለ ይሆናል ነው። ለሁላችንም የሚሆን ምክር ነው። ጋሽ።
በጣም አመሰግናለሁ። ሁለታችሁንም በእጅጉ ነው የማመሰግነው። እንግዲህ ያው ያለን ሰዓት ስለሚገድበን ነው እንጂ መነሳት የሚገባቸው ነገሮች አሉ። ቅድም መጀመሪያ ላይ አካባቢ ከተነሱት ዶክተር ጌታቸውም የኦሮሞ ፓርቲዎች ያከናወኑት የአዲስ አበባ ዩኒቨርሲቲን አንስተናል። አጠቃላይ የዩኒቨርሲቲዎችን ሁኔታዎችን በተመለከተ ይህንን ስናነሳ የፋኖ ጀግንነት እግር መንገዱን እያነሳን ነበር እና የብሔረሰቦች ኢንስቲትዩት ብለን ቅድም አንስተናል፣ ተነስቷል እና እንዲህ እንዲህ አይነት የመሳሰሉት ነገሮች ብዙ የሚያወያዩ ናቸው እና የኮታ ፖለቲካ መቆም አለበት። የኮታ ፖለቲካ አጠቃላይ ሲካሄድ የቆየው አሁንም ኦሮሞ ይሄን ያህል ሰው ነው፣ ከጉራጌው ይሄን ያህል፣ ከአማራው እንደዚህ ምናምን እየተባለ የኮታ ጉዳይ እየተደረገ ያለው በኮታ አገር በኮታ የምትመራበት አይነት ዘመን ላይ ነው ያለ ነው። እንዲህ አይነት ሁኔታ ላይ ነው። ኮታውን በትክክል የሚሰራ ቢሆን ኖሮ በጣም እሱ አይደለም ዋናው ጉዳይ። ሰው በችሎታው በእውቀቱ ሊሰራ የማይችልበት አገር አማራ ስለሆንክ ብቻ የፈለገው ችሎታ ቢኖርህ እና በአቋምህ ምንም ነገር አልወግንም ካልክ የምትሳደድበት አገር መሆን ማለት በጣም ቀላል አይደለም። እንዲህ አይነቱን ነገሮች ከመጀመሪያ ጀምሮ ምሁር ጠል ይሄ ስርዓት ከመጀመሪያው ካጀማመሩ ስንወስድ ወደኋላ 30 ምናምን ዓመት ከሄድን ምሁር ጠል ነው። የአማራን ምሁር ማለት ነው። እስካሁንም ቅድም እንዳነሳው የአማራ ምሁራንን እዛው እንደተቸነከሩ ያሉ አሉ። ለምን ሲባረሩ ግን የመጀመሪያ ከአዲስ አበባ ዩኒቨርሲቲ 42 ምሁራን ሲባረሩ እንዲሁ ዝም ብሎ አይደል። ምሁር የአማራ ምሁርን በቃ የማጥቃቱ ሁኔታ በከፍተኛ ደረጃ ነው የነበረው ማለት ነው። እና ይህንን ግምት ውስጥ አስገብቶ ይሄ ትውልድ ራሱን የቻለ አዲስ ታሪክ እየጻፈ ያለበት ሁኔታ ነው ያለና ግን ሌላው በአሰላለፉ ሊያስተካክል በሚገባ ደረጃ እያስተካከለ መሄድ መቻል አለበት። የአማራ ሚዲያዎች ሌላው እንትን ልንለው አንችልም። ምክንያቱም የተሰለፈበት ዓላማ ሊኖር ስለሚችል፣ የአማራ ሚዲያዎች ግን በአጀንዳ ሰጭነት መጠመድ መቻል አለባቸው የሚለው በዋናነት ይዘነው የምንሄደውና የምንቀጥልበት ሁኔታ ነው መሆን ያለበት። በየጊዜው የነሱን ተቀብለን ማቅረብ ብቻ ሳይሆን ይጠቅማሉ የሚባሉት ይዳሰሳሉ። በእርግጥም ማለት ለምሳሌ ባነሳ የኤርትራ ጉዳይ ጦርነቱን ምን አገባን፣ አይመለከተንም፣ ከተነሳ ምሰያ፣ አለዛ ግን ማጭበርበሪያ ነው ብሎ ሊታለፍ የሚችልበት ጉዳዮች እንዲህ እንዲህ አይነት ነገሮች እኛ አማራውን አይመለከትም። ጦርነት ከፈለገ ሲያታልልን የቆየ አሁንም የማታለያ ማደንዘዣ ነው። እሱን በአጭር ነገር እየደነዝ እንትን እያደረጉ ማለፍ ይቻላል። ግን አጀንዳ ወደ መስጠት፣ ፋኖን ወደ መደገፉ፣ እንቅስቃሴውን በተለያየ መንገድ ለህዝባችን የማቅረብ፣ ህዝባችንን ጋር ግንኙነቱ የበለጠ እንዲኖር የማድረግ ይሄን ስራ መስራት ይገባናል ብዬ አስባለሁ። ስለዚህ መልካም ነገር ነው ያነሳችሁት ተመልካቾቻችን። በእውነቱ ከሰዓታችን አኳያ ብዙ ርቀት ልንሄድ አንችልም። ታዲያ እናንተም ስለተከታተላችሁን እያመሰገን፣ አጀንዳ ሰጪ ማለት ህዝቡ ራሱም አጀንዳ ሰጪ ሊሆን ይገባል። ህዝቡ ህዝባዊ እምቢተኝነቱን አሁንም እምቢ ማለት፣ በየቦታው እምቢ፣ ካድሬውን፣ የሚኒሻውን፣ አድማ ብተና የሚባለውን እምቢ፣ ውጣ ከመካከላችን፣ ሂድ ወደ ኦሮሙማ ተሻገር፣ ከዚህ ውጣ የሚል አጀንዳ ልሰጡ ይገባል። ህዝቡ ራሱ አጀንዳ ሰጪ ሊሆን ይገባል። እያንዳንዱን ሚኒሻና እያንዳንዱን ካድሬ፣ እያንዳንዱን የአድማ ብተና ምናምን ፖሊስ የሚባለውን ከአማራ ህዝብ ጎን ካልሆንክ ከኛ ጋር አትቁም፣ በእድር አትቁም፣ በማህበራዊ ግንኙነት በምንም መንገድ አለማቀራረብ፣ ከብቶ ካለው ከብቶቹ ከደህናው ከሌላው ህዝብ ከደህናው ህዝብ ጋር አብረው ከብቶቹ ሊሰማሩ በማይችሉበት ደረጃ ማድረግ ህዝቡ ራሱ አጀንዳ ሰጪ መሆን መቻል አለበት። ህዝቡ ራሱ፣ ሚዲያዎች ብቻ አይደለም፣ ህዝቡ ራሱ አጀንዳ ሊሰጥ ይገባል ባይ ነኝ። ይሄን ነው የምለው። በተረፈ በቀጣይ ፕሮግራማችን እንግዲህ እስከምንገናኝ በእጅጉ እያመሰገንኩ፣ እንግዲህ እድል ተመልሼ በሌላ ጊዜ እሰጣለሁ እንጂ አሁን እንዳልሰጣችሁ፣ አንዳንድ የቀሩ ነገሮች ሊኖሩ ይችላሉ። እሱ ላይ ይቅርታ እያልኩኝ በቀጣይ ፕሮግራም እስከምንገናኝ እናንተንም ዶክተር አየነውንም ዶክተር ጌታቸውንም እንዲሁም ተመልካቾችን እያመሰገንኩ በቀጣይ ፕሮግራም እስከምንገናኝ ሰላም ቆዩልን። መልካም ጊዜ።
ፋኖ ፋኖ ፋኖ! ወልቃይት፣ ወልቃይት፣ ራያ ራያ፣ ደራ ደራ፣ አማራ አማራ አማራ። ቅኝ ገዢ ያልደፈረን፣ ባህል ጠላት ያልበገረን፣
አማራነትን ተላብሰን አማራነትን ተኩለን ነፃ ህዝቦች እንደነበር
ነፃ ህዝቦች እንሆናለን። አማራ ነን ነፃ ህዝቦች፣ ታሪክ ባምዱ የዘከረን፣ ቅኝ ገዢ ያልደፈረን፣ ባህል ጠላት ያልበገረን፣
አማራነትን ተላብሰን አማራነትን ተኩለን ነፃ ህዝቦች እንደነበር
ነፃ ህዝቦች እንሆናለን።
ከሀገር ዘርፈን የማንከብር፣ ቅርስ አውድመን የማንለማ።